የደቡብ ኢትዮጵያ ክልል መስኖና ቆላማ አካባቢዎች ልማት ቢሮ በክልሉ አያሌ ተግባራትን እያከናወነ ይገኛል። ከዚህም መካከል የአርብቶ አደሩን ኑሮ ለማሻሻል ኋላ ቀር የሆነውን የግብርና አስተራረስ የማዘመን ተግባር አንዱ ነው። በክልሉ ሰፊ ተግባራትን እያከናወነና የማህበረሰቡን ተጠቃሚነት እያረጋገጠ እንደሚገኝ የደቡብ ኢትዮጵያ ክልል መስኖና ቆላማ አካባቢዎች ልማት ቢሮ ኃላፊ አቶ ኤካል ነትር ገልጸዋል።
እንደ ክልል የለማው የመሬት መጠን ምናልባት ከ32,000 ሄክታር በላይ ለምቷል። ከዛ በላይ ከ238 በላይ ደግሞ የመስኖ ተቋማት የተገነቡበት ሁኔታ አለ። እስካሁን ድረስ ባለው ጊዜ እስከ 50 ሺህ የሚያህሉ አባወራዎች ተጠቃሚ የሆኑበት ሁኔታ አለ። ከዚህ በተጨማሪ በእኛ ቢሮ ከዚህ በአዲሱ ዓመት የክልሉ potential ምን ያህል እንደሆነ ለማጥናት እቅድ ይዘናል። ከዚህ በላይ ማልማት ይቻላል፣ ከዚህ በላይ ሰፊ መሬት ማልማት እንደሚቻል ጥናቶች ያመለክታሉ።
በክልሉ ካሉት የመስኖ ግንባታዎች መካከል ረጅም ጊዜ ወስዶ በብዙ ውጣ ውረድ ውስጥ ያለፈው የቁማ መስኖ በአሁኑ ወቅት ወደ ልማት ተግባር መግባቱን ቢሮ ኃላፊው ተናግረዋል።
አርብቶ አደሩ ከነበረበት ኋላ ቀር አስተራረስ ወጥቶ በመስኖ አልምቶ ራሱን በምግብ እንዲችል ለማድረግ ሰፋፊ ስራዎች እንደ ክልል መንግስት እየሰሩ ናቸው። ከሰሩ ስራዎች አንዱ ኦሞ ወንዝ ላይ ረጅም ዓመታት የወሰደ የግንባታው ስራ፣ ነገር ግን ደግሞ ክልሉ ባደረገው ርብርብ መሰረት በቅርብ ጊዜ ውስጥ ስራዎች ተጀምረዋል። በተጀመሩ ስራዎች የቁማ መስኖ functional ሆኗል። በተለይ ወደ 80 ወይም 79 80 የሚሆን ሄክታር አሁን በበቆሎ እየለማ ነው ያለው።
ማህበረሰቡ የዘመነ የግብርና አስተራረስ ስርዓት ጋር እንዲላመድ በማሰብ ጭምር በዚሁ መስኖ ስራ የተለያዩ የሙያ ድጋፍና ስልጠናዎች መደረጋቸውን ገልጸዋል።
እንደ ግብርና ጽሕፈት ቤት ከእርሻ ዝግጅት ጀምሮ ያሉ technical ነገሮችን ባለሙያ መድበን ወደ ስድስት የሰብል ልማት ባለሙያዎችን መድበን አርብቶ አደሩን ከማሳ ዝግጅት ጀምሮ ያለውን በመስኖ እንዴት ማልማት እንዳለባቸው፣ ውሃ እንዴት ማጠጣት እንዳለባቸው ከዚህ በፊት ልምድ የሌላቸው አርብቶ አደሮች ከመሆናቸው ጋር ተያይዞ ስድስት በዚህ በመስኖ ልማት ላይ ብቁ የሆኑ ባለሙያዎችን ወደዚህ ቁማ መስኖ አውታር በማምጣት technical ስልጠናዎችን ሰጥተን ወደ ተግባር ገብተዋል።
ዘንድሮ ለሁለተኛ ዙር እያመረትን እንገኛለን። ይህም ቤታችንን ጨምሮ በጣም ደግፎናል። በመንግስት በኩል ከስልጠና ጀምሮ ድጋፍ ተደርጎልናል። የመሬት ዝግጅት፣ ምርጥ ዘር አቅርቦት፣ ይህ ሁሉ ተደርጎልናል። ወደ ተግባር የገባው ይህ የቁማ መስኖ በዘንድሮ ምርት ዘመን በ79 ሄክታር መሬት ላይ የተለያዩ ሰብሎችን ያለማ ሲሆን በአርብቶ አደሩ ማህበረሰብ ውስጥ ከፍተኛ የማልማት ፍላጎት መቀስቀሱን ይገልጻሉ።
የገቡ አርብቶ አደሮች አሉ። ሌሎቹ እያዩ ነው። ያንን አይተው በብዛት አሁን demand እያደረጉ ናቸው፣ እየመጡ ናቸው ያሉት። ስለዚህ ከዛ demand ተነስተን የቁማ መስኖን በደንብ የማስፋት ስራ፣ ተጨማሪ ስራዎች መስራት አለባቸው። ለምሳሌ booster pump መጨመር አለበት፣ ውሃውን ለመጨመር ማለት ነው። ይህንን ደግሞ ጨረታ ወጥተን አቅራቢ ለይተን በዚህ በአጭር ጊዜ ውስጥ ያ booster pump መጥቶ ያ የውሃው volume እንዲጨምርና ሰፊ መሬት ለማልማት እንዲያመች ይሄን ስራ እየሰራ ነው ያለ ነው።
አሁን ተስፋ አለ። ብዙ ምርት ተገኝቷል። አሁን በሄክታር 79 ሄክታር ነው በዚህ አመት በዚህ በልግ ወቅት ላይ ያም በሰብል የሸፈን ነው። በሄክታር 30 ኩንታል ይገኛል ተብሎ ነው አሁን ምርት የሚጠበቀው በሄክታር 30 ኩንታል ይገኛል ተብሎ ነው የሚጠበቀው። ቀጣይ ግን የማስፋፋት ስራ እንድንሰራ ይጠበቅብናል። ቀጣይ የአርብቶ አደሩ ፍላጎት ይሄም ምርት ሲያይ ይሰጠኝ፣ መሬት አምጡ፣ መሬት አምጡ፣ መሬት አምጡ፣ ፍላጎቱ በጣም ስላየለ ይሄ ደስተኞች ነን እኛ። ቀጣይ በ2018 አሁን በእቅድ ውስጥ አስገብተናል። አስፈላጊውን ድጋፍ የሚያስፈልገውን ለመሬት የሚያደርገውን ድጋፍ አድርገን ቀጣይ የሚለማበት ሁኔታ ይመቻቻል ማለት ነው።
መንግስት bara kelshona woza gaina aka amin ko bara.
መንግስት ያስጀመረን ነገር መልካም ነው። ሰፋ አድርጎ ማሰራት ከጀመረ ቀጣይ እንደ ሙዝ፣ ሽንኩርትና ሌሎችንም ሰብሎች ማምረት እንፈልጋለን። በሌሎች አካባቢዎች የሚታዩ የግብርና ስራዎችን እዚሁ መተግበር ምኞታችን ነው።
ሽንኩርቶ ቢያረከሞ ወይ ሙዞ ቢያረከሞ የርዋ ta ወዛ ቃባ ቃብቶዳ።
የቁማ መስኖ በአሁኑ ወቅት አርብቶ አደሮችን ተጠቃሚ እያደረገ እንደሚገኝ የሐመር ወረዳ መስኖና ቆላማ አካባቢዎች ልማት ጽሕፈት ቤት ኃላፊ አቶ ቃላቦና ይናገራሉ።
79 ሄክታር ላይ ስንት አለ? ወደ 135 አባወራና 181 እማወራ በ totally 316 አርብቶ አደር እዚህ ቦታ ላይ አለ። አሁን ሰፍሮ 0.25 79 ሄክታርን 0.25 ለነሱ ተለክቶ ተሰጥተው በእርግጥ እዚህ ላይ የተሻለ ነገር ያመረቱ በራሳቸው ሄክታር ላይ የተሻለ ውጤት ያመጡ ለውጥ እየታዩ ነው የሚገኘው።
የክልሉ ቢሮ የአርብቶ አደሩን የግብርና ክህሎት በጠንካራ መሰረት ላይ እንዲገነባ የማድረግ ስራ እየሰራ እንደሆነ ይናገራሉ።
አሁን አርብቶ አደሩ የመጀመሪያ ጊዜው ነው አካፋ ይዞ እንኳን ለመምጣት ማለት ነው። አሁን የኛ ወጪ ይወጣል፣ balance አይደለም። ከሚገኘው ምርትና ከሚወጣው ወጪ balance አይደለም። ትልቁ ነገር ግን የኛ ፕሮጀክትና ቢሮ ትኩረቱ ማላመድ፣ ስራን ማለማድ፣ ማስተማር ነው። Transform ማድረግ ነው። ይህንን አርብቶ አደር ማሻገር ነው። ከተረጂነት ወደ ምርታማነት ማምጣት ነው።
አምና ቀነ መንግስት አርብቶ አደርነ ሳሚ
መንግስት አርብቶ አደሮች በቁማ መስኖ ማልማት አለባቸው ባለው መሰረት ለመግባት ችለናል። ከዚህ በፊት የነበረን የግብርና ልማት ስራችን በተለምዶ ስንፈጽም ነበረን። አሁን ግን የመስኖ ስራ በጣም የተለየና የሚያምር ነው። አሁን በዙሪያችን እንደምታዩት እንደዚህ አልምተን አናቅም። ይህ የመጀመሪያችን ነው።
አኸራ እንደ ኬን ዳቃንተና።
የቁማ መስኖ በናፍጣ የሚሰራ ጀነሬተር ሲሆን በአሁኑ ወቅት ያለውን የናፍጣ ዋጋ ንረት ምርቱ ጋር አዋጭነት እንደሌለው ይናገራሉ።
የነዳጅ ፍጆታ ጋር በሰዓት 70 ሊትር ይፈጃል። 70 per hour 6 ሰዓት ነው የሚሰራው በቀን። ምን ያህል በቀን ብቻ እንደሚፈጅ ማሰብ ይቻላል። አንድ ሰዓት ሲሰራ 70 ሊትር ነው። 2 ሰዓት ሲሰራ 14፣ 6 ሰዓት ይሰራል በቀን። እንግዲህ አንድ 3 ወር ሙሉ ነዳጅ የሚያስፈልግ condition ስላለ የነዳጅ ፍጆታው በጣም ከፍተኛ ስለሆነ ጄኔሬተሩ በዚህ ፈተና ገጥሞናል። ይሄን ደግሞ ወደ ኤሌክትሪክ የመቀየር የኛ ክልሉ ቢሮ ይሄን ተወያይቶበት ወደ ስራ የሚያስገባና ቀጣይ የሚሰሩ ስራዎች ናቸው።
አሁን ቁማ ላይ በጣም ፈታኝ የሆነው የተሻለ ውጤት እንዳናገኝ ያደርገው አንድ ጉዳይ አለ። በናፍጣ ቁማ ላይ ማምረት አይቻልም፣ በፍጹም አይቻልም፣ ማይታሰብ ነው። አሁን እንግዲህ already መኸር ደርሷል። ለዛ ማሳ ዝግጅት እንንቀሳቀሳለን። አሁንም ቢሆን ቁማ ላይ ይሄን በስንት ስቃይ በስቃይ ነው አሁን ያለበት የናፍጣ ዋጋ ይታወቃል። በናፍጣ ይሄን የሚያክል ሄክተር ማልማት እናለማለን ማለት በጣም ዘበት ነው።
ታዲያ በአሁኑ ወቅት የሚስተዋለውን የነዳጅ ጭማሪ የልማት ጉዞው ላይ አሉታዊ ተጽዕኖ እንዳያመጣ የክልሉ ቢሮ ለቀጣይም እንዳቀደ ገልጸውልናል።
አሁን depend እየሆን ያለነው ነዳጅ ላይ ነው። ግን ያሰብነው ምንድን ነው? ያቀድነው ምንድን ነው? በ grid ወይም በሶላር ይህን ጥናት አካሂደን በዚህ ዓመት ከቻለን ሶላር መግጠም or ከ grid ኤሌክትሪክ ስቦ መስመር ስቦ አርብቶ አደሩ ምንም ሳያቋርጥ ዘላቂ የሆነ የማልማት ስራ እንዲሰሩ እናደርጋለን የሚል እቅድ አለን።
ቀጣይ ዕጣ ፋንታ ምን ይሁን? አርብቶ አደሩስ በምን መልኩ ይህንን በቂ መሬትና ውሃ ይጠቀማል ብለን ስንጠይቅ፣
በማህበር እያደራጀን አርብቶ አደሩን አደራጅተን ወደ system ኡ ማስገባት፣ እኛ ከውስጡ ልንወጣ ማለት ነው። አለማምደን በማህበር ተደራጅቶ ከዚህ በኋላ ራሱን ችሎ ድጋፍ ከአቅሙ በላይ የሆነን ብቻ ድጋፍ እንዲያገኝ እኛ መርዳት ያለብንን እየረዳን ማብቃት ማሻገር የምንለውን በማህበር እያደራጀን ወደ system ኡ ለማስገባት ነው።
ለአርብቶ አደሩ መሰረታዊ የሆኑ ነገሮች እዚህ አካባቢ መንደር መሰባሰብ ላይ እዚህ የማህበራዊ ተቋማት ጭምር ግንባታ ጨረታ ወጥቶ ሁሉም ነገር site ርክብክብ ተደርጎ already እነዚህ ጤና፣ ትምህርት ቤቶች፣ የእንስሳት ጤና እነዚህ በጣም መሰረታዊ ነገሮች ላይ ክልሉ ምቹ ground ፈጥሮ already ጨረታ ወጥቶ ስራ ላይ የተገባበት ሁኔታ አለ።
የአርብቶ አደሩ ወጣቶችና አምራች አካል የተፈጠረውን መልካም ዕድል በመጠቀም ከራሳቸው አልፈው ለአገሪቱ የራሳቸውን ሚና እንዲጫወቱ ምኞታችንና መልእክታችን ነው። ቸር እንሰንብት።